ሰላም ሰላም ውድ ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ እንግዲህ ከእርሱ እንደምትመለከቱት ብዙዎቻችሁ ያናደዳችሁ ነገር አለ። ያው እኔም ደግሞ ለምወደው ሰው መቆርቆር ምናምን ደስ ይለኛል። እናም አንድ ነገር ለመናገር ነው የመጣሁት። እንደማትቀየሙኝ ተስፋ አደርጋለሁኝ እና ደግሞ በጥሩ መልኩ ውሰዱት። እንግዲህ ከርዕሱ እንደምትመለከቱት ብዙዎቻችሁ የዩቲዩብ መስሪያ የሆነችው ሰሞኑን እንግዲህ ለምለም ዩቲዩብ ናት። ለምለም ዩቲዩብ እና ቸሩ ናቸው ሁለቱ። በቃ ሰሞኑን ለዩቲዩብ መስሪያ ሆነዋል፣ መነጋገሪያ ሆነዋል። ነገር ግን ብዙዎቻችሁ እሷ ላይ ፈርዳችኋል እና እኔ አንዳንዴ ያው ዩቲዩብ ላይ ስትመጡ ዩቲዩብ የምታዩትን ነገር ነው እዚህ ጋር ማውራት የምትችሉት። እና ብዙዎቻችሁ ለምንድን ነው ማለት አንደኛ በእሷ ፈርዳችኋል። እሷ ገንዘብ ትወዳለች ሁልጊዜ እና ብዙ ትላልቅ ዩቲዩበሮች ራሱ ማታ ሲናገሯት ነበረ። ገንዘብ ትወዳለች፣ ለዛ ነው፣ እሱ ደግሞ ያው ገንዘብ ስለሌለው ነው ምናምን እና ምናምን ብላችኋል። እና ሲጀመር ሴት ልጅ ማግባት ያለባት ገንዘብ ያለው ነው ብዬ ነው የማምነው፣ እውነት ለመናገር ማለት ነው። ይሄ ፍቅር ምናምን እኔም ምግ ነበረ፣ ግን ባፌ ነው የምለው። ፍቅር ካለ ገንዘብ ችግር የለውም፣ ቀስ ብሎ ይመጣል ምናምን እላለሁ፣ ግን ውሸት ነው። ምክንያቱም እኔ መቼም እሱን አልበላውም አይደለ? እሱን አግብቼ ገብቼ እሱን አልበላውም። ገባችሁ? ስለዚህ ገንዘብ ያለው ወንድ ለራሱ ለእሷም ለወደፊት ለትዳራቸውም ለእሷም አሪፍ ነው ብዬ አስባለሁኝ። እና ብዙዎቻችሁ ገንዘብ ትወዳለች፣ ገንዘብ እንደዚህ ነው ምናምን ካላችሁ እውነቷን ነው። እውነት ልጅቷ ግን ያው ገንዘብ የምትወድ አይመስለኝም። ሲጀመር ለገንዘብ ብላ አይደለም ልጁን የተወችው ማለት ነው ብዬ አስባለሁ። ምክንያቱም ልጁ እሷም እንዳለችው ከሆነ ከዚህ በፊት እኔ ለዩቲዩብ መስሎኝ ነው ወጥታ ስትሰራ ቪዲዮ ምናምን ለዩቲዩብ መስሎኝ ነው ምናምን ብላለች እሷ ራሱ ማለት ነው። እና ያው እሷ እንደማትፈልገው ጓደኛ እንዳላት ምናምን ነግረዋለች ከዚህ በፊት። ልጁ ግን ምንም አይሰማም፣ ስለማይሰማ እንግዲህ እየወጣ ስሬ ስለሷ ቪዲዮ ይሰራል፣ ስለሷ እንደዚህ ይላል እና ያው እሷ ባጭሩ በቃ እንደማትፈልገውና እውነቱን ተናገረች። ስለዚህ በእሷ አትፍረዱ ሴቶችዬ። ፍቅር ካለ ምናምን የምትሉት ነገር እሱን እዛው ማለት እዛው ጓደኞቻችን ጋር ስናወራ ምናምን ልንል እንችላለን። ግን በእውነቱን ግን ስናወራ ብዙ ጊዜ ሴት ልጅ ገንዘብ ካለው ገንዘብ ከሌለው ይልቅ ገንዘብ ያለውን ነው የምትመርጠው። ምክንያቱም በቃ ከፍቅር በስተጀርባ ብዙ የሚያስፈልጋን ነገሮች አሉ እና እነሱን ምናምን ለማድረግ ብዙ ነገሮች አሉ ቤት ውስጥ። ሴት ልጅ ደግሞ ትዳር ብላ ስትገባ ቤቷ ሙሉ እንዲሆን ትፈልጋለች እና ያ ያ ነገር ስላለ ብዙ ሴቶች እንደው ፍቅር ካለ ምናምን ትላላችሁ። ድሮ okay፣ በእናቶቻችን ጊዜ፣ አሁን ግን የለም እንደዛ። ስለዚህ ብዙ ሴቶች እንደው አትሸወዱ፣ ገንዘብ ካለው አግቡ ማለት ባታፈቅሩትም ቀስ ብላችሁ ታፈቅሩታላችሁ፣ ቀስ በቀስ ማለት ነው። እና ብዙ ሴቶች እንደዛ ስትሉ ነበረ እና እኔ በለምለም ሀሳብ በለምለም እንትን አደንቃታለሁኝ። በጣም ጎበዝ ጠንካራ ሴት ናት። እኔም ወደፊት እንደሷ ብሆን ብዬ የምመኝ ልጅ ነኝ። በቃ በምንም ሳይሆን በቃ በስራ ወዳድነቷ፣ ከውጭ ሂዳ ኢትዮጵያ ዝቅ ብላ መስራቷ ምናምን ነገሯን እወድላታለሁ። ብዙዎቻችን አረብ ሀገር ኑረን ውይ ኢትዮጵያ ሄደን እንደዚህ አንሸጥም ምናምን እንደዚህ አናደርግም የምንል ልጆች አለን እና ስለዚህ እኔ እሷን በዚህ በዚህ አደንቃታለሁ። ቸሩ ደግሞ እኔ እውነት ይመስለኛል የሚያፈቅራት አይመስለኝም። ቡና እየቆላው ነው፣ ቡና እየቆላው ነው። እና ቸሩ ደግሞ ሲጀመር እሷን ለገንዘብ ብሎ ነው የቀረባት ብዬ ነው የማስበው። ምክንያቱም የሚያፈቅር ሰው እንደዚህ አይለፈለፍም። ፍቅር በተግባር ነው። ፍቅር አደባባይ ወጥተን ስላወራን ነው አይደለም። እና እኔ ፍቅር ወጥቶ አደባባይ ላይ ወዳታለሁ አፈቅራታለሁ ብሎ ስለቀባጠረ ይወደኛል ማለት አይደለም። እና በአፉ ከሚለፈልፍ በተግባር የሚያሳየኝን እወዳለሁ፣ እመርጣለሁ። አሁን ለምሳሌ እዚህ ጋር በአፉ የሚለፈልፍ እወድሻለሁ፣ አፈቅርሻለሁ ከሚለኝ ፍቅሩን በተግባር የሚያሳየኝን ነው የምመርጠው። ምክንያቱም ፍቅር በወሬ አይደለም። ለእኔ ፍቅር እውነት ነው፣ እውነት ደግሞ እግዚአብሔር ነው እና ስለዚህ ፍቅርን በአደባባይ ወጥቶ ስለተነፈሰ፣ ስለተናገረ፣ ስላለቀሰ ምናምን ይወደኛል፣ ያፈቅረኛል፣ ይሄ ድሮ ቀረ። ስለዚህ ሴቶች በለምለም የምትፈርዱ ካላችሁ አሁንም ተሳስታችኋል። ለምለም የስራ ሰው ናት። እራሷን መለወጥ፣ ቤተሰቦቿን ማስተዳደር ምናምን ትፈልጋለች። ስለዚህ በእሷ የምትፈርዱ ካላችሁ እንደተሳስታችኋል። ስለዚህ እኔም ቢሆን ወደፊት እኔ ገንዘብ ያለው ነው የማገባው። ገንዘብ የሌለው በአፍንጫ ይውጣ፣ ምንም አይሰራልኝም። ማለት ምን ልከክፍ ልከካይ ነው ምንድን ነው? ገንዘብ ካለው ግን የፈለጋችሁት ቦታ ይወስዳችኋል፣ ያዝናናችኋል፣ ምሳ ይጋብዛችኋል ምናምን ነገር እና ስለዚህ እንደዛ ነው። ስለዚህ ሴቶች አትሸወዱ። ፍቅር ካለ ገንዘቡ ቀስ ብሎ ይመጣል። ስታረጂ ነው ገንዘቡ የሚመጣው። በወጣትነትሽ ገንዘብ ያለው አግብተሽ ማድረግ ያለብሽ ነገር ታደርጊያለሽ። ግን አንቺ ወደፊት እያረጀሽ ስትሄጂ ገንዘቡ ይመጣ ምን ትርጉም አለው? ስለዚህ እኔ ይሄን ነው የምመክረው ለሴቶች። ስለዚህ ልብ ግዙ፣ አስተውሉ።